እንዴት ናችሁ ውድ ኢትዮጵያውያን? ይሄ እንግዲህ IFS በሚል ተከታታይ የማቀርብላችሁ 24ኛው ቪዲዮ ነው። እንግዲህ ከ IFS 17 በኋላ ብዙ ጉድ ፍሬ ያለው ወደዛ ወደዚህ ስል ነበር። ማለት ነው IFS አሁን እንግዲህ ዋናው የሚለው ምንድን ነው? ራሱ የ title ኡ IFS title ኡ እንኳን አይደለም፣ ነገር ግን ይህንን ጥናት የሰራው ተቋም ስሙ ራሱ International Fiscal Studies ነው መሰለኝ እና ዓለም አቀፍ የሆነ የበጀት ጥናት ተቋም ነው። እና ከበጀት አንጻር ሲያጠና እንግዲህ በጀት አንዱ የገቢ ጉዳይ ነው እና ማለት የመንግስት ገቢ ነው። መንግስት ገቢው የኢትዮጵያ መንግስት ገቢ ከኢኮኖሚው አንጻር በጣም ዝቅተኛ ነው። ማለት ኢኮኖሚው ያመርታል፣ ያድጋል እና ያመርታል፣ ያድጋል፣ ግን ከኢኮኖሚው እንቅስቃሴ አንጻር መንግስት የሚሰበስበው ገቢ 7.5 ነው። በንግድ ድርጅት ብትወስዱት ማለት ነው ከ100 ብር 7 ብር ከ50 ሳንቲም ነው የሚያተርፈው እንደማለት ነው። እና መሻሻል አለበት። ሌሎቹ ሀገሮች ቢያንስ 13 ብር ይሰበስባሉ ከ100 ብር። ኢትዮጵያ መንግስት ግን ከ100 ብር 13 ብር 7 ብር ከ50 ነው የሚሰበስበው። እሱንም ባልየው ቤት ይዞ የገባውን 10,000 ብር ለሚስቱ አምስት ቀንሶ ካካፈለ በኋላ የቤታችን ገቢ አድጓል 15,000 ነው እንደሚለው፣ ለክልሎች ለድጎማ የሚያከፋፍለውን ድጎማ እንደገና ቀንሶ አከፋፍሎ ያልቀነሰ አስመስሎ የክልሎቹ ጋር አብሮ ደምሮ ስለሚያደርግ ነው እንጂ በትክክለኛው ከሰራ ነው እንዲያውም 6.8 ነው። እና የበጀት ገቢ የመሰብሰብ ችግር አለበት። ለዚህ ደግሞ የገቢ የመሰብሰብ ችግሩ የሀገሪቱ የውስጥ የኢኮኖሚ መዋቅር መበላሸት ነው የሚሉት ነገር ስለዚህ ብለው ነው የሚያልፉት። እኔ ደግሞ ያሳሰበኝ ምንድን ነው? አዎ ጥሩ ለእኔ አስተማሪ ነው። አስተማሪ እንዴት ልበላችሁ፣ የምትረዷቸው የምታውቋቸው ነገሮች አሉ። ግን ለዚህ በ expert ደረጃ በሙያተኞች ደረጃ ጥሩ የሚባል ከመንግስት ጋር ተቀራርበው ሰርተው information ሰብስበው ያንን መረጃ ሲያቀርቡላችሁ ትልቅ እረፍት ነው። ምክንያቱም መንግስት የኢትዮጵያ መንግስት መረጃ ራሱ like ነው ምንድን ነው የሚባለው ራሱን diagnose ራሱ ማድረግ የሚችል መንግስት አይደለም። ማለት የኢኮኖሚ መዋቅሩን። ነገር ግን እኔ ያሳሰበኝ ምንድን ነው፣ ይህንን መዋቅር በሽታ ያመጣው የሀገሪቱ ኢኮኖሚ ማለት የፖለቲካ ጉዳይ ነው። ያን ደግሞ ወደታች አውርደን ስናስቀምጠው ምንድን ነው የሚሆነው? ማለት መንስኤ ፍለጋ ማለት diagnose ወይንም ምርመራ ስናደርግ ልክ ሐኪም አሁን ጤና ምርመራ አድርጎ ቆይ እንትን ነው እንትን ነው እያለ ሄዶ ሄዶ ነው አይደለም የሚያገኘው ይመስለኛል። Diagnosis ባልማርም እንደው ዝም ብሎ በሚባል subject አላውቅም፣ ግን ዝም ብላችሁ ስትገምቱ እንደዛ ነው የሚሆነው። እና ስትመረምሩት አዎ 7.5 መንግስት ከ100 ብር 7 ብር ከ50 ብቻ የሚሰበስበው ኢኮኖሚው ውቅሩ ስለተበላሸ ነው። ግን ውቅሩ ምንድን ነው ያበላሸው ስትሉ በእኔ እምነት ፖለቲካው ነው። ፖለቲካው ስትሉ ደግሞ በሀገራችን ሰላማዊ የሆነ የስልጣን ፉክክር ማድረግ የሚቻልበት ምህዳር መፍጠር አልቻልንም። ይሄ ድሮም የነበረ ነው። ከነዛጉዌ ዘመን አንስተን መምጣት እንችላለን። የዘመነ መሳፍንት፣ ኃይለ ሥላሴና ኢያሱ፣ ደርግ ወዘተ እያለን ኢህአዴግ የሚወደቀበት መንገድ እያለን መምጣት እንችላለን። በሀገራችን ሰላማዊ የስልጣን ፉክክር ማድረግ የምንችልበት ምህዳር መገንባት አልቻልንም። ለነገሩ የዘመናዊ ፖለቲካ መገለጫ እሱ ነው። ዓለምንም ለብዙ ዘመን ሲያምስ የኖረና ለዓለም ሕዝብ ጠቅላላ የኋላ ቀርነት ምክንያት መርህ አልባ የስልጣን ፉክቻ ነው። ነገር ግን ሌሎቹ ሀገራቶች እንግዲህ በጊዜ ደርሰውበት የዛሬ 300 ምናምን ዓመት ጀምሮ በእርግጥ እነ ግሪክ አካባቢ ተሞክሯል ቀደም ብሎ፣ ነገር ግን በቃ ትርጉም ባለው መልኩ ለውጥ ሊያመጣ በሚችልና በዓለም አቀፍ ደረጃ ተጽዕኖ ሊፈጥር በሚችል መልኩ ሰላማዊ የስልጣን ሽግግር ቀመር ተቀምሮ መምጣት የጀመረው እንግዲህ በአውሮፓ ህዳሴ ከሚባለው ጊዜ አንስቶ ጀምሮ ነው ማለት እንችላለን። ምንም እንኳን በሀገር እንግሊዝ 1215 አካባቢ ቀደም ብለው ቢጀምሩትም ማለት ነው። እና የእኛም ሀገር ችግር እሱ ነው ብዬ ነው እንግዲህ እሱን ለማስረዳት ባዘንኩ ማለት ባዘንኩም ማለት ባይቻል ይሄ IFS 17 የሚለውን አቁሜ ብርሃነ መስቀል ጋር ሄድኩኝ። የብርሃነ መስቀል ምርመራ አስቀመጥኩ። የብርሃነ መስቀል ምርመራ ላይ ተመስርቼ ደግሞ ትንሽ ብሔራዊ ዴሞክራሲያዊ አብዮትና የነፃነት ዲሞክራሲ አነጻጽሬ ለማቅረብ ሞከርኩና መጨረሻ ላይ እንግዲህ እንዳልኩት ምንም እንኳን አሁን በኢትዮጵያ ውስጥ ባለው ተጨባጭ ሁኔታ፣ ምንም እንኳን አሁን በዓለም ላይ ማለት በኢትዮጵያ ውስጥ ባለው በተጨባጭ ሁኔታ መሰረት እንደው ምህዳር አስፍተን ሰላማዊ የስልጣን ግብግብ የሚካሄድበት ምህዳር ብንፈጥርና ሁሉንም ሰብስበን ብናስገባቸው እዚህ ግቡ የሚባሉ አይደሉም። ምክንያቱም ራሱ ስልጣን ላይ ያለው አሁን ለምሳሌ ብልጽግና እንደ አስተዳደር ነው የምላችሁ። አሁን መንግስት ሰፊ ጽንሰ ሀሳብ ነው አይደለም? ማለት መንግስት ሁሉንም ነገር ይጨምራል። ብልጽግና ግን የመንግስትን መዘውር ነው እንጂ ያለው መንግስት ከብልጽግና ይሰፋል። በሌላ አማርኛ I think የሚረዱ ሰዎች ይረዱታል። እና ብልጽግና ራሱ እንደ ፓርቲ ጥሩ የመፍትሄ ማለት እንግዲህ ብልጽግና ተወደደም ተጠላም ቢያንስ በኢትዮጵያ ውስጥ አለ የሚባለውን brain power ለመጠቀም ይሞክራል ብዬ አስባለሁ። ነገር ግን ያለውን brain power ተጠቅሞ እንደው እንትን ፍንጭም የሰጠን አይመስለኝም። Like ነው በሀገራችን ላለው አሁን እዚህ ጋር ለሚጠቀሰው በእነዚህ ግራፎች ለሚቀመጠው መዋቅራዊ ህመም ብልጽግና መፍትሄ የጠቆመ አይመስልም ማለት ነው። Like ነው መስመር እያሳየ አይደለም። ብልጽግና it's busy upon confectionaries፣ እንግዲህ ዝም ብሎ ከረሜላዎቹ፣ ቸኮላቱ ምናምኑ ላይ ነው። ዋና ዋናዎቹ ፕሮቲኑ፣ ካርቦሃይድሬት ምናምኑን አለቀ like ነው መንካትም የሚችልበት አቅም ያለው አይመስልም። እና እንደው ምህዳሩን ከፍተን ጠቅላላቸውን ብናስገባቸው እንደምናውቃቸው ናቸው። አዲስ political actor የለም on the horizon እኔ እስከምረዳው ነው የምላችሁ። ያሉትን veteran ኦቹንም ብናያቸው ወይንም ደግሞ አዲስ የመጡትንም ብናያቸው፣ new blood ወይንም ሁሉንም ብታያቸው፣ በአጠቃላይ የሀገሪቱን political capital ብታዩት up to the challenge ነው ለማለት ይከብዳል። አደረጃጀት የለውም፣ አቅም የለውም፣ ፓርቲ ልምድ የለም። ያ ደግሞ ውድድር እንዳይኖር ተደርጎ ሁል ጊዜ ማለት ነው ተጋግጦ ስልጣን ይያዛል። ተጋግጦ ስልጣን ከተያዘ በኋላ ተቀናቃኝን ማኮስመን፣ ማደህየት፣ ግራ ማጋባት፣ ፓርቲ መበተን ምናምን ላይ ነው ስልጣን የተቆናጠጠው ኃይል የሚጣጣረው። ከዚህ የተነሳ even አሁን ማነው ኢዜማን ብናየው እግዜር ይስጣቸው፣ እነሱም ዛሬ በፌስቡክ page ኣቸው ላይ እንዳስቀመጡት አይ የዶክተር ብርሃኑ እኮ የኢዜማ አሁንም መሪ ናቸው ተብሎ ወጣ። እንዲያውም ማህበራዊ ፍትህ ለምን ማህበራዊ ፍትህ የሚቃወም የ13 ደቂቃ ቪዲዮ ለቀው ነበር እንትናቸው ላይ። እና እንትናን ራሱ ብናየው፣ ኢዜማን ብናየው፣ ኢዜማ እንግዲህ ትንሽ የተደራጀ የሚመስል ማለት እንትን የሆነ እንዴት ልበላችሁ የሆነ አንድ ሆቴል lobby ውስጥ ነው የሚባለው እንደዛ አካባቢ ተቀምጬ አንድ ጊዜ የሆኑ ዶክተሮች ምናምን ተሰብስበው እያወሩ አጋጣሚ ትልልቅ ሰዎች ናቸው senior ምናምን ሰዎች የተለያየ የማን ነው ስሙ የኢዜማ like ነው የእንትን ፖሊሲ ምናምን እያሉ ሲያጠኑ ሰምቻለሁ። እና ምን ልላችሁ ነው፣ እኔ አሁን ዶክተር ብርሃኑን ብታወጡት ኢዜማ ነፍሱ እንደወጣችበት አካል ዝም ብሎ መጽሐፍ ቅዱስ ይላል አይደለም ከስጋ የተለየ ከመንፈስ የተለየ አካል ሙት ነው እንደሚለው ዝም ብሎ በቃ በድን ነው የሚሆነው። በድን ሆኖ በድን ደግሞ 3 ቀን ምናምን ነው የሚቆየው። ከዛ በኋላ ይፈራረሳል። እና እስትንፋሱ ዶክተር ብርሃኑ ይመስለኛል። እና በሀገራችን የፓርቲ ድክመት አለና ፓርቲ ግን ብንገነባና ልክ አሁን በንግዱ ተቋማት የታዩት አይነት ስኬቶች ማለት አሁን ለምሳሌ ትምህርት ቤት ብዙ አስቸጋሪ ትምህርት ቤቶች አሉ፣ ግን ተጣርቶ ተጣርቶ ሶስት ማውጣት ተችሏል። የግል ነው የምላችሁ። ባንኮች ደካማ ባንኮች አሉ ይታጠፉ ምናምን የሚባል ብዙ ወሬ አለ። ግን ጠንካራ ሆነው የሚቀጥሉ ቢያንስ አራት አምስት፣ አሁን ዳሽን ጠንካራ ባንክ ይመስለኛል። ንብ ባንክ like ነው ጠንካራ ነበር። I don't know እንግዲህ የሆነ scandal ምናምን አስቸግሮታል መሰለኝ። አሁን አቢሲኒያም እንደዚህ ተንገዳግዶ ከብዙ ከ400 ምናምን ማለት ትናው ነው እንግዲህ ትግል ነበረበት፣ ግን ደህና ነው። አቢሲኒያም አሁን recover አድርጓል ይመስለኛል። አዋሽ ባንክ እንግዲህ እስካሁን ማለት pioneer ም ነው ማለት ጥሩ performance ከፖለቲካውም ጋር የተያያዘ ሊሆን ይችላል። Whatever the case ግን ደህና perform ያደርጋል። እና ቢያንስ አራት አምስት ባንኮች አሉ። ወጋገንም ደህና ባንክ ነው። ግን እንዳልኳቸው ከፖለቲካው ጋር ስለሚገናኝ አሁን ወጋገን ህወሓት ነው፣ አሁን የሆነ ራሱን ለመደበቅ የሚጣጣር ነው የሚመስለው፣ የሆነ ስጋት ያለበት ምናምን። ከእንደዚህ አይነት ነገር መውጣት አለብን። እንትን ነው like ነው ምንድነው? It doesn't matter who comes and who goes as political figure፣ business enterprise ኦቹ national capital ሆነው መቀጠል አለባቸው የሚል እንግዲህ ስንጀምር አበላሽተን ካልጀመርነው በስተቀር አይደል? አሁን ወጋገን ባንክ ደረጃ ስትወጡ ክላሽ ይዞ ብቃችኋል እዛ ደንበል እዚህ አይሆን እንትን ነው like ነው privatized ሆኖ በትክክል ቢሰራ። Anyway ለማለት የፈለግኩት እሱን ዝርዝሩን እንተወውና እነዚህን የቢዝነስ ተቋማቶች ለምሳሌ ሆስፒታሎች፣ ብዙ ጥሩ ጥሩ የግል ሆስፒታሎች ተፈጥረዋል የሚል እምነት ነው ያለኝ። እንዲያውም ምንድነው አሁን መንግስት መክፈል የማይችለውን ደሞዝ እነሱ እየከፈሉ ነው ሙያተኛውን፣ ማለት ምንድነው የሚባለው የሕክምና ሙያውን ትንሽ like ነው ማስታገሻ ሆነው ያሉት ቤተዛታን ነው እንግዲህ እኔ የማውቀው። ሌሎች ግን የተከፈቱ ይመስለኛል። በሆቴል ብታዩ በጣም ብዙ ጥሩ ጥሩ ሆቴሎች ኢትዮጵያ ውስጥ ተከፍተዋል። ስለዚህ እንደዛ ማድረግ ከተቻለ በፖለቲካውም ፓርቲ ይህ ነፃ ገበያ ካደረግነው ምንም እንኳን እንደ ዩኒቨርሲቲዎቹ፣ እንደ high school ኦቹ፣ እንደ ባንኮቹ፣ እንደ ሆስፒታሎቹ ወዘተ በአሸን የፈሉ የፖለቲካ ፓርቲዎች በኢትዮጵያ ሁኔታ እኔ አይመስለኝም መፍጠር ባይቻልም ግን ቢያንስ ሁለት ግን really የጥናት ማዕከል ያላቸው፣ የፖሊሲ ጥናት ማዕከል ያላቸው፣ በግለሰቦች ማንነት ላይ ያልተመረኮዙ፣ ማለት አሁን ዶክተር ብርሃኑ እስካለ ነው እኔ አሁን የ social justice አስተሳሰብ የኢዜማ መገለጫ ሆኖ የሚቀረው። ሀሳቡ ገብቶት ዓላማ አድርጎት ከኢትዮጵያ ሁኔታ ጋር አጣጥሞት ምናምን ይዞት ተሸክሞት ሊሄድ የሚችል ተቋም አይመስለኝም። እና እሱን ካስተካከልነው ያንን እንፈታለን በሚል እንግዲህ ያንን ለማድረግ ወጥቼ ስንት ቪዲዮ እንደሆነ ባላቅም፣ አዎ ማለት እንግዲህ ስንደምረው ምንድን ነው የሚሆነው? አዎ ከ17 እስከ 23 inclusive ስድስት ወይ ምናምን ይሆናል። በብርሃነ መስቀል ላይ ደግሞ 14፣ በአጠቃላይ 17 ቪዲዮ በእነዚህ ጉዳዮች ላይ ሳተኩር ቆይቼ አሁን እንግዲህ ዛሬ ከእግዚአብሔር ጋር እዚህ ሪፖርት ላይ ተመልሰን ይሄንን የ IFS ኡን ሪፖርት እንቀጥልበታለን ማለት ነው። እንደው ለማስታወሻ ያክል ነው ማለት social justice፣ እኔ social justice ማለት ምን መሰላችሁ? በተለያየ ምክንያት በግል ችሎታ ማነስም ይሆናል፣ አንዳንዴ በግል ችሎታ ሊሆን ይችላል፣ በታሪክ አጋጣሚም ሊሆን ይችላል ወዘተ፣ ሰዎች ብቁ ተወዳዳሪ መሆን ሳይችሉና ከዛም ደግሞ ብቁ ተወዳዳሪ በግለሰብ ደረጃ ነው የምላችሁ፣ አሁን እንደ ፓርቲ ምናምን ሳይሆን ዜጎች ብቁ ተወዳዳሪ መሆን ሳይችሉ ሲቀርና ተጠቃሚነታቸው በዛ አንጻር ሲጎዳ በድጎማ አምናለሁ። ባጭሩ በጣም በድጎማ አምናለሁ። ማለት መንግስት ግብር ሰብስቦ የተለያዩ ስራዎችን ከመስራት ጋር እኔ እንዲያውም እንዳልኳቸው አሁን እንግዲህ እንደማምነው የመንግስት የታክስ ፖሊሲ በሙሉ መቀየር አለበት ብዬ የማስብ ሰው ነኝ። ማለት የ budgetary ፖሊሲው ራሱ ከ priority አንጻር ነው like ነው እኔ ህዝብ ነው ሀብት የሚፈጥረው ብዬ ስለማምን፣ ህዝብ ነው ሀብት የሚፈጥረው ብዬ ስለማምን ሰዎችን የማብቃት፣ ሰዎችን እድል የመስጠት መክፈትና ከሰራተኛው ከአምራቹ ታክስ እሰበስባለሁ እንጂ ከ consumption በመቅጣት፣ import በመቅጣት ወዘተ ትልቅ የ tax base መፍጠር አልፈልግም። Like ነው ኢኮኖሚ አቀንጫሪ የማህበራዊ ፍትህ እሳቤ በሽታ የሚወልደው ነው። አሁን ከማህበራዊ ፍትህ እሳቤ አንጻር ስታመጡት ምንድን ነው ማህበራዊ ፍትህ? ፍትሐዊነትን ለማረጋገጥ ማለት economic somehow economic justice ነው ለማረጋገጥ የሚጥረው፣ like ነው prioritize የሚያደርገው የኢኮኖሚ ፍትሐዊነት ላይ ነው ትኩረቱን የሚያደርገው። እና የኢኮኖሚ ፍትሐዊነት ላይ ትኩረትን ስለሚያደርግ ስለዚህ አሁን የቫት ፖሊሲው እሳቤው ምንድን ነው? ቆጥብ ነው ነው። የኢትዮጵያን ሕዝብ አሁን ቆጥብ ይባላል ማለት መች በላና መች ለበሰና መች አጌጠና ገብቷችኋል። እሱን ቀጠዋለው ነው። Import ም ሲያደርግ ይሄ መኪና እንዳትነዳ፣ እንትን እንዳይኖር ምናምን እሱንም ቅጣው ብሎ ነው። እና ከቫት፣ ከኤክሳይዝ እና ከ import tax የሚሰበስባቸው tax consumption በመቅጣት ስንት ያመጣል? 70% ይዞ ይመጣል። አሁን ይሄ የሚፈጥረው ምን መሰላችሁ? ይህን የሚወልደው የማህበራዊ ፍትህ በሽታ፣ እሳቤ በሽታ ነው። ለምን? ከነዚህ ከ consumption ከተመጋቢው ወስድና ወይም ከፈጂው፣ ምን ልበለው፣ ፈጂው እንትን negative ነገር ይመስላል። ከፈጂው ወስድና ከሚጠቀመው ወስድና ይሄንን ወስጄ ልማቱ ስራ በመስራት ምናምን በታሪክ አጋጣሚ ላጡ ሰዎች እና ድጎማ ለሚያስፈልጋቸው ሰዎች እገዛ አደርጋለሁ ነው። የማህበራዊ ፍትህ እሳቤ በሽታ ነው like ነው። ስለዚህ ይሄ የማህበራዊ ፍትህ እሳቤ እንደዚህ አይነት የተበላሸ የ taxation policy ነው የሚያስከትለው። ግን መሆን ያለበት ነገር ምንድን ነው? No, consumption አትቅጣ፣ ሰው consume ያድርግ። Import ም አትቅጣ፣ ሰው import ያድርግ። ከእሱ ጋር አብረህ ሌሎች privatization፣ አሁን ገበሬውንም ለምሳሌ ገበሬውን እኮ እንደዚህ አድርገን አሁን ሰው ያልገባው ምንድን ነው? ይሄ የማህበራዊ ፍትህ እሳቤ እኮ ነው ገበሬውን 78% አድርጎ እስካሁን ከተሜነቱን የሚያቀነጭረው ለምንድን ነው? የማህበራዊ ፍትህ እሳቤው ምንድን ነው? እንዳልኳችሁ I don't know እንግዲህ ምን እንደሆነ ታውቃላችሁ። እኔ አንዳንድ መረጃዎች ዝም ብዬ በቀላሉ አገኛቸዋለሁ ብዬ ዝም ብዬ ሳቀርባቸው ለአንዳንድ ሰዎች በጣም ሚስጥር ምናምን ማለት እኛ ሀገር ምንድን ነው ሰው ማለት አንድ አባባል አለ በጣም የምወደው። አሜሪካን ሀገር ፀጉር ቤት ስትቀመጥ መጽሔት ስታገላብጥ የምታገኘው መረጃ ራሻ ውስጥ የሀገር ሚስጥር ተብሎ ሊያስገድልህ ይችላል። ገብቷችኋል? ዝም ብላችሁ ፀጉር ቤት ሰዓት እስኪደርስ እንግዲህ በድሮ እንትን ባልነበረበት፣ cellphone ባልነበረበት እንትን ዝም ብላችሁ የሆነ መጽሔት ላይ የሆነ ቦታ ወይ የሆነ office ስትሄዱ ምናምን lobby ላይ ስትቀመጡ ዝም ብሎ ተሽጦ ተሽጦ የሚገኝ፣ ማለት ተሽጦ ማለት ሸጎጥ ሸጎጥ ሻጥ ሻጥ ተደርጎ የሚገኝ የሆነ ጋዜጣ ምናምን አንስታችሁ የምታገኙት መረጃ ራሻ ውስጥ የሀገር ሚስጥር ተብሎ ሊያስገድል ሊያስቀጣ ምናምን ይችላል። እና እኛ ሀገር በጣም ዝም ብለን ነው፣ ወንበር ተሰበረ ሚስጥር ነው፣ እንትን አለ ሚስጥር ነው። Like unnecessarily secretive ስለምንሆን ትንሽ ለማውራት ያስቸግራል እንጂ ማለት አሁን እሳቤው ምንድን ነው? አንድ የከተሜ የኢትዮጵያ ከተሜ አሁን ያየሁት እዛ CIA ምናምን ላይ፣ CIA ሳይሆን like አሜሪካ Research Intelligence ምናምን ምናምን የሚል የሆነ analyze ያደረገ ነው። ያ ከተሜው ይታያችሁ እንግዲህ የኢትዮጵያ ከተሜ ከተሜ ሆኖ ማለት ነው። ገብቷችኋል? የኢትዮጵያ ከተሜ ከተሜ ሆኖ ከገጠሬው ጋር ሲነጻጸር ያለው የ income difference 4 to 1 ነው ይላል። ለምሳሌ ማለት በአማካይ አሁን ለምሳሌ GDP per capita ቸውን ስታነጻጽሩ ከተማ የሚገኘው ሰው የኢትዮጵያ ከተሜን በሙሉ ሰብስበን ከከተማው ማለት ገቢያቸውን ደምረን እያንዳንዳቸው የሚያገኙትን፣ ለምሳሌ በ household እዛ ቤት የሚገባውን ገቢ ምናምን ደምረን ለህዝብ ቁጥሩ ብናካፍለው በወር መቶ ማለት በአመት 100 100 ብር ይደርሳቸዋል ብንል ገበሬው ደግሞ የሚደርሰው 25 25 ብር ነው አይነት ነገር። ስለዚህ 4 to 1 ነው። በማህበራዊ ፍትህ አስተሳሰብ ስታዩት ምንድን ነው? Wow, like ነው ይሄ አዲስ አበባ ህዝብ አራት እጥፍ ከዛኛው like ነው because you multiply 25 by 4, it becomes 100። ስለዚህ አራት እጥፍ ከተሜው ገቢ አለው። ስለዚህ ከገቢው ከዚህ እችም ገቢ ሆና ነው የምላችሁ፣ ገብቷችኋል። እችም ገቢ ሆና ከዚህ ላይ ወስጄ ገበሬውን አግዛለሁ የሚል እሳቤ ስላለን ይሄኛውንም አቆርቆ like ነው ሁለቱንም ቆሽማዳ ድሃ ነው የምናደርጋቸው። ማለት ከተሜውም ይሻላል እንጂ እራሱን በጣም መከራ ስቃይ ያለበት ነው። እና ያኛውም እና በቃ ይኸው ስንት ዓመታችን አብዮት ካደረግን 1966 በፈረንጆች፣ በአበሻ 2017 66 ብታደረጉት 53 ምናምን ዓመት ሆኖታል። 51 52 ዓመት ሆኖታል። 51 52 ዓመት እንዴት ከተሜነትን ውስጥ like ነው ቢያንስ 45% አናደርስ? እና ይሄ የማህበራዊ ፍትህ like ነው እንዳልኳችሁ እኔ ሰዎች በመደጎም አምናለሁ። ግን መደጎምም የሚቻለው ስለ social justice ራሱ if you wanna call it social justice after all ራሱ የሚቻለው መጀመሪያ ካፒታሊዝም ሲኖር ነው። በሌለበት አይሆንም። እና ምን ለማለት ነው? አይሰራም ለማለት ነው social justice። ምክንያቱም የግብር ፖሊሲ like ነው ግብሩም like ነው ይሄ የተበላሸውን የግብር ፖሊሲ ገጠሩ ምናምን የሚፈጥረው እሱ ነው። ስለዚህ ኢትዮጵያን ማዳን የፈለገ ሰውና really የዜጎችን ተጠቃሚነትና like ነው ለምሳሌ እድል ያነሳቸውን ሰዎች እድል ለመስጠት እና ደግሞ እድል በማጣትም ሳይሆን በቃ እድሉም ተሰጥቷቸው እድሉን በአግባቡ like ነው seize ማድረግ ሳይችሉ ቀርተው ማለት uncompetitive አንዳንድ እንዳልኳችሁ ሁሉ ሰው ችሎታ የለውም። Disadvantage የሆኑትን ሰዎች ለማገዝ መጀመሪያ vibrant የሆነ capitalist society መፍጠር አለብን። ሀብት ስንፈጥር ነው ሀብቱን ራሱ በግብር ወስደን ማከፋፈል የምንችለው። አሁን እኮ የሌለ ማለት ከተማው like ነው ራሱ ድሃ ነው። ከገጠሩ አነጻጽረን አይ ከዚህ እየወሰድን ለእነሱ እንስጥ አይደለም ነው። ይሸቀለ ራሱ ገበሬው እኮ ስራ ይችላል እኮ። ስለዚህ privatize እናድርገው፣ ይህ ስራ ወደ ከተማ ይምጣ፣ ከተማ እናስፋ አልኳችሁ። ማለት ምን ነው ወሊሶና ወልቂጤን ረሳ የሚሉ ሰዎች ያሉ ይመስላል። እናስፋው ማለት አይታችኋል። አሁን ለምሳሌ እኔ በጣም ነው የገረመኝ አንድ I don't know, like I wanna show you something። ይሄ እኔ እውነት like ነው ጋዛ ነው የመሰለኝ አሁን ከእስራኤል ድብደባ በኋላ ሳየው ለማጣጣል ነው ብዬ እንዴት ልበላችሁ አላለም። ዝም ብሎ negative propaganda የካይሮ like ነው aerial picture ነው አሉ። የካይሮ aerial picture ነው እና ካይሮ ውስጥ ወደ 20 ሚሊዮን ህዝብ ነው ያለው። ገብቷችኋል። እና ያለውን የ infrastructure ማለት አሁን ይሄንን ማዳን ይቻላል። በነገራችን ላይ ቦምቤም እንደዚህ አይነት ነገር ይመስላል። እና ይህን ተመልከቱት። ጉድ ነው፣ መዓት ነው። መዓት ነው ስላችሁ ብዙ ነው ማለት አይደለም። ይሄ መዓት የምንለው ነገር አለ ቁጣ ነው የሚመስለው። ይሄ እኮ በቦምብ ማለት በቃ በሀሩር እንትን የተቃጠለ ነው የሚመስለው። እዚህ ውስጥ ይሄን ምን ወለደው ብትሉ የማህበራዊ ፍትህ አስተሳሰብ ነው የወለደው። ገብቷችኋል። ስለዚህ እኔ አሁን like ነው ቢሳካልኝ ነው የምላችሁ ወይ ጆሮ ባገኝ እናስፋውና 30 ምናምን ሚሊዮን ህዝብ ከዚህ ማለት እኔ ደስ ነው ጨመርኩ ወልቂጤና ማነው ስሙ ወሊሶ፣ ናዝሬት፣ ደብረ ብርሃን ምናምን አድርገን ሜትሮፖሊተን ፈጥረን ማለት በጣም like ነው። እኔ እንደው like አሁን ምንድን ነው የሚባለው? ስንቱን ታነሱታላችሁ? ይህን ስታነሱት ይሄ ይመጣል፣ ይሄ ይመጣል ነው እንጂ በጣም develop ማድረግ የሚችል ነገር ነው። ማን ነው ስሙ? አሁን ለምሳሌ እኔ እንትና የሰጠኝ our friend ChatGPT Greater Addis economic ነው like ነው region Greater Addis Economic Region ብሎ like ነው ያው እኔ ነኝ ሀሳቡን ጽንሰ ሀሳቡን ያመጣሁለት። Polycentric ነው economic hub linking አዲስ አበባ፣ አዳማ፣ ናዝሬት፣ ደብረ ብርሃን and ሸገር City with high speed rail, expressway, shared utilities and coordinated governance, designed to be Ethiopia's premier metropolitan growth engine and unifying national project ብሎ like ነው ያስቀመጣቸው ነገሮች። እና አሁን ለምሳሌ አንድ ዝም ብሎ እንደው ማን ነው ስሙ like ነው እንደዚህ like አሁን ምንድነው አዲስ አበባን የሚለው ማለት ነው Headquarter economy like ነው finance፣ tech፣ AU፣ African Union፣ United Nations፣ higher education ማለት ትልልቅ ዩኒቨርሲቲዎች፣ ዓለም አቀፍ ተቋማት፣ ትልልቅ ቴክኖሎጂ company ዎች፣ ትልልቅ finance company ዎች፣ በአጠቃላይ የኢኮኖሚው headquarter አዲስ አበባን ታደርገዋለህ ነው። አዳማ ናዝሬት heavy ኢንዱስትሪዎች፣ logistics፣ automotive፣ agro processing ከጅቡቲ ኮሪደር ጋር ተያይዞ ጥሩ ይሆናል ነው። ደብረ ብርሃን food processing የምግብ ማብላያ እንግዲህ textiles፣ cold chain፣ data centers ማለት cold chain አሁን የተለያዩ እንትኖች ማለት የተለያዩ agricultural product ኦች ቀዝቃዛ ቦታ መቀመጥ ማለት ነው። ለምሳሌ በቀላሉ freezing deep freeze ምናምን ደብረ ብርሃን መፍጠር ይቻላል ነው እንግዲህ እንደዛ እንደዛ አድርጋችሁ። አምቦ livestock፣ beverage፣ building materials input፣ ሸገር affordable housing፣ small and medium enterprise hubs፣ back office services ለምሳሌ back office like ነው በስልክ support ምናምን የሚሰጡ ብቻ እንደዚህ እንደዚህ አድርጋችሁ organize አድርጋችሁ ማለት it goes on details ለምሳሌ እንዴት አድርጋችሁ ከ hub እንደምታወጡት ምናምን እንደምትሉት water sharing like ነው cost sharing benefit like ነው አስቡት። እዚህ ጋር የምትፈጥሩትን ተውት። አሁን 30 ሚሊዮን ብር አድርጋችሁ ዝም ብላችሁ ከ income tax ብቻ አይደለም፣ ከ fees and services ብቻ፣ ከአገልግሎት ብቻ። አሁን የአዲስ አበባ ራሱን የሚያስተዳድረው በምንድን ነው? Income እንኳን ሳይበለት ነው income እንኳን ሳይጠቀም ከአገልግሎት ክፍያ ብቻ ትልቅ ከተማ ስለሆነ በጀቱን ይሸፍናል። ይሄን ደግሞ international አድርጋችሁ በጣም ነው like ነው modern ምናምን አድርጋችሁ ስታመጡት የሚገርማችሁ አሁን የዱባይን በጀት እያየው ነበር። 56% የመንግስት በጀት የሚመጣው ከቅጣትና ከአገልግሎት ክፍያ ነው። Income tax አይሰበስቡም። ከአገልግሎት ክፍያ ግን ቪዛ ማደስ፣ ፍቃድ ማደስ፣ license ምናምን ምናምን ብለው በሱ በዱባይ ነው የምላችሁ in hundreds of billions of like ነው not hundreds of billions of dollar like ነው በጀታቸው 161 ነው እንግዲህ 56 ስታደርጉት ወደ 70 ቢሊዮን ምናምን አካባቢ ዶላር ነው፣ በዶላር ይሰበስባሉ። እና ምን ልላችሁ ነው ባጭሩ ሀሳቡ like ነው ሰው በመደጎም አምናለሁ። ጥሩ ነው። ነገር ግን መጀመሪያ ካፒታሊስት ሲኮን ነው ራሱ መደጎም የሚቻለው። እኛ እኮ በዚህ አስተሳሰብ በማህበራዊ ፍትህ አስተሳሰብ ስለታሰርን ችግር ፈጥረናል። ችግር ማለት ነው የታክስ ፖሊሲያችን የተበላሸ ነው። ከተማ ማሳደግ አልቻልንም። ለምን ገበሬውን ካፒታሊስት ለማድረግ አይደለም የምንጠራው። እችም ካፒታል ሆና ከከተሜ ወስደን በማህበራዊ ፍትህ እሳቤ opportunity በታሪክ በምናምን በምናምን ብለን ይሄኛውን አቀንጭረን ያኛውንም የማይረባ አድርገን ግም ለግም ነው ያደረግነው። እና ተቃውሞ የለኝም በፍትሃዊነት ላይ ሰዎችን በማገዝ ላይ። ነገር ግን መጀመሪያ ካፒታሊስት ሲኮን ነው ረጂም መሆን የሚቻለው አይደለም። አሁን አውሮፕላን ላይ ይባላል አይደል? Like መጀመሪያ ራስን አድንና ነው ከዛ አሁን ለምሳሌ if anything happens and like ነው እነዛ እንትኖቹ drop ካደረጉ መጀመሪያ ራስን secure ራስን አድርገህ አየር አንተ እየተንተፋተፍክ ይሄን ላድን ይሆናል እንዴ? የማህበራዊ ፍትህ እሳቤ ግን ይዞርበታል። እንደሱ ነው ማለት ነው። እንግዲህ እንዲህ ብዬ የተለያዩ ቦታዎች ረግጬ አሁን ወደዚህ መጥተናል፣ መጥቻለሁ። እንግዲህ የኢትዮጵያ ኢኮኖሚ በዚህ ነው የሚገለጸው ነው የሚሉት። አሁን ማለት like ነው እዚህ ጋር አሁን ምንድን ነው ይህንን ግራፍ ያመጣው? Just to recap ወደኋላ ትንሽ መለስ ብሎ ለማንሳት እዚህ ጋር እንደሚያደርጉት ምንድን ነው አሁን ከመሰሎቻችሁ እንኳን ስናነጻጽረው ምን ይመስላል? ኢትዮጵያ 7.5% ነው tax to GDP ratio እንዳልኳችሁ፣ ወይም ተጋኖ ነው። ዩጋንዳ 13.1 ነው። ኬንያ 14.7 ነው። ሩዋንዳ 15.7 ነው። Sub-Sahara Africans በአጠቃላይ እነዚህ እንግዲህ immediate የሆኑ neighbor ኦች ናቸው። በጠቅላላው ግን ከሰሃራ በታች ያሉ የአፍሪካ ሀገሮችን ወስደን አማካዮችን ስንወስድ አማካያቸው 13.2 ነው tax to GDP ratio ወይንም ከ100 ብር ላይ መንግስት like ነው አንድ የ100 ብር ምርት ሲመረት መንግስት በታክስ መልክ የሚወስደው 13.2 ነው። ኢትዮጵያ ውስጥ ግን 7.5 ነው። ነገር ግን ኢትዮጵያ ውስጥ እድገት አለ። Like ነው፣ so what explains it ነው like ነው፣ mystery is what? Mystery is what? ምንድን ነው? ኢትዮጵያ ውስጥ በአንጻራዊነት እድገት አለ፣ ኢኮኖሚው ይንቀሳቀሳል። ግን ለምንድን ነው መንግስት ግብር መሰብሰብ የማይችለው? ኢኮኖሚ ካደገ ቢያንስ ገቢ ማድረግ አለበት ነው። So ምን ይላሉ? However, Ethiopia's economic structure is also quite different from many other sub-Saharan African countries, which could explain a large portion of the gap. ስለዚህ ማለት ትልቁን ይሄ የልዩነቱን ምክንያት የሚገልጸው የኢትዮጵያ ኢኮኖሚ በአንጻራዊነት ከሌሎቹ ከሰሃራ በታች ካሉ የአፍሪካ ሀገሮች አንጻር ያለው የመዋቅር ልዩነት ነው። Tax to GDP ratios, especially for low and middle income countries, are heavily constrained by the structure of the economy and other structural features of the country that are largely outside the control of tax policy makers. ስለዚህ በተለይ ለዝቅተኛ እና መካከለኛ ገቢ ላሉ ሀገራቶች የኢኮኖሚው structure የሚፈጥርባቸው ተጽዕኖ ነው የ tax to GDP ratio ን የሚያስከትለው። እና ብዙ ጊዜ እነዚህ መዋቅራዊ ችግሮቹ በማስፈጸም አቅማት like ነው። አሁን ካያችሁት ምንድን ነው የሚያቀርቡት? እንግዲህ ትንሽ recap ለማድረግ ወይም የሚያስታውሱ ሰዎች እንደሚያስታውሱት ትልቁ ችግሩ መነሻው ምንድን ነው? ማለት sorry፣ የሚያቀርቧቸው ምክንያቶች አንዱ መዋቅራዊ ችግር አለበት ነው። ሁለተኛ policy issue ነው። ሶስተኛ compliance ነው ነው የሚሉት። ፖሊሲው ማለት ቢስተካከል፣ አሁን ለምሳሌ የኢትዮጵያ የ tax policy tax burden ማለት ነው like ነው ምንድን ነው የሚባለው? እኔ አልስማማም ከነሱ ጋር፣ ግን በእነሱ አባባል ፖሊሲው ቢስተካከል እንኳን፣ ክፍተት አለበት ተብሎ ተመርምሮ ምናምን ተብሎ ቢስተካከል በዚህ ላይ የሚያመጣው የ0.4% ልዩነት ነው። Which means አሁን ለምሳሌ 7.5 ነበር፣ የ policy issue ቢስተካከል የሚያስተካክለው ስንት ነው የሚያደርሰው? 7.9 ነው። Still like ነው insignificant ነው። እኔ እንዳልኳችሁ እንግዲህ አይደለም ፖሊሲው ሊስተካከል እንዳለፈ መፍረስ ነው ያለበት። በማህበራዊ ፍትህ እሳቤ ሀገር like ነው ሀገር ያበላሸ ነው። የጽንፈኞቹ radical ናቸው፣ የ radical ኦች እና እሱን እንርሳው። ምክንያቱም እንዳልኳችሁ ተጽዕኖ 0.4 ነው። Structure ኡ 2.2 አካባቢ ይሰጡታል ማለት ነው። Compliance ግን ማለት የማስፈጸም ብቃት ነው። Compliance ማለት መንግስት ህግ ያወጣል፣ ህጉን ተከትሎ ለምሳሌ ታክስ ያወጣል። ባጭሩ ወይ compliance ግብር ሳይከፍሉ አለመቅረት ነው። በማሳዘንም ሆነ በማታለልም ሆነ በጉቦ በመስጠት፣ በእነዚህ ምክንያቶች ግብር ሳይከፍሉ መቅረት ነው compliance issue። ስለዚህ structure ኡ ካላስተካከልክ በማስፈጸም ብቃት አትፈታውም ነው። ምክንያቱም ምን መሰላችሁ፣ አሁን ለምሳሌ ጥሩ ትምህርት ቤት ከፍታችሁ ምናምን ብላችሁ ትምህርት ቤት ያላስገባችሁትን ሰው እና ያላስተማራችሁትን ሰው ጎትታችሁ ወስዳችሁ እድሜ ዘመናቸውን ሲማሩ ኮምፒውተር ሲጎረጉሩ ምናምን ከነበረ ልጅ ጋር ተወዳደር ብትሉት በተፈጥሮ እኮ ነኝ ምናምን ብሎ ሊወዳደር አይችልም። አንዳንድ ነገሮች አይሆንም። ስለዚህ አስፈጻሚውን እንደፈለክ ብታተጋው የ compliance issue ን ልትፈታው አትችልም። ሀሳቤ ግልጽ ከሆነ structure ኡ ከተበላሸ እና በዋናነት structure ኡ ትልቁ ጉዳይ ነው። ስለዚህ ተጽዕኖ ያደርጋል፣ ከ compliance ኡም በላይ ነው። እና structural ችግሮቹ ምንድን ናቸው? እነዚህ ናቸው። ከግብርና አንጻር ስናየው የሌሎቹ የአፍሪካ ሀገራት፣ ማለት ከሰሃራ በታች ያሉት የአፍሪካ ሀገራት ግብርናቸው በ GDP ው ላይ ለ GDP ው የሚያደርገው contribution በአብዛኛው 20 እና ምናምን አካባቢ የሚቀር ነው። 20 ላይ like ነው ይነሳል፣ ትንሽ ከፍ ይላል ምናምን፣ ግን 20 በቃ እንትኑ ነው like ነው minimum ነው። የኢትዮጵያ ግን ሲወርድ ሲወርድ ባለፉት 12 ዓመታት ከ2010 እስከ 2022 12 ወይም 13 ዓመታት ሲወርድ 32 ምናምን percent ነው የሚሆነው። ግን አንዳንዴ ከ35 በላይ ይሆናል። አሁን ያለበት ደረጃ በተለይ ይሄ እንግዲህ በ2022 ነው፣ ከ35 percent ነው እንግዲህ እዚህ ጋር ስታዩት። የሌሎቹ የአፍሪካ ሀገር ግን 20 ነው። ይሄ ምን ማለት ነው? የዚህ ችግሩ ምንድን ነው? Subsistence farming ስለሆነ ግብር አይከፍሉም ነው። ግብር የሚከፍሉት ካልተሳሳትኩ ስንት ነው ያሉት? ሄክታር ያለው አንዳንዱ ሄክታር በሄክታር በመሬቱ ነው፣ like ነው በመሬቱ size ነው እንጂ በ productivity አይደለም የሚከፍሉት። እና ማለት ለም የሆነው አካባቢ በሄክታር 60 ብር እና ዝም ብሎ ደግሞ ደከም ያለው በጣም ዝቅተኛ ብዙ ለምነት ችግር ያለበት መሬት 20 ብር በሄክታር ነው ገበሬው የሚከፍለው። እና በጣም ትንሽ ነው የሚከፍለው። ግን የሚያመርተው ምርት ሲሰላ በገንዘብ ወደ 40 ቢሊዮን ዶላር ምናምን የሚመጣ ነው። ከዛ 40 ቢሊዮን ዶላር ላይ መንግስት ምንም የሚሰበስበው ታክስ የለም ማለት ነው። ማለት ከ40 ቢሊዮን ዶላር ምናምን ብናደርገው ወደ 233 ቢሊዮን ምናምን ብር የኢትዮጵያ ብር ይመጣ ነበር። ማለት ትርፍ አስልታችሁ ከትርፉ ላይ ዝም ብለን በ average 30% ታክስ ማለት ትርፉን 15% አድርገን ነው ከ15% ትርፍ ላይ 30% የመንግስት ታክስ ብለን ብንሰራ መንግስት ወደ 233 ቢሊዮን ብር ምናምን ያገኝ ነበር። ያን ስለማያገኝ ከፍተኛ የ GDP፣ ምክንያቱም 233 ቀላል አይደለም። ወደ 3 ምክንያቱ ጠቅላላው መንግስት አሁን በእቅድ ደረጃ ይዞት የነበረው ለ2025 ዓ.ም. 753 ወይ 83 783 ቢሊዮን ብር ነው ሰበስባለሁ ብሎ ያለው። እዚህ ላይ እንግዲህ 233 ስትጨምሩበት ብዙ ነው የሚሆነው፣ ማለት በ percentage ብዙ ያሻሽለው ነበር። ስለዚህ ያንን አያረግም። ስለዚህ ምን ማለት ነው? ከተስማማን እንደ ለምሳሌ ሰፊ ከተማ ፈጥረን ገጠሬውን እንዳለ ለምሳሌ ከአዲስ አበባ ማምጣት አለብን። አንድ አዲስ አበባ ብቻ ግን አይደለም፣ ብዙ ከተሞች አሉ ኢትዮጵያ ውስጥ። እነዛም ከተሞች የህዝብ ቁጥራቸው በሚሊየን በ2 ሚሊየን መጨመር አለበት። እንዳለ ሰው ከገጠር እየወጣ ወደዛ እንዲገባና ከተሞቹ እንዲሰፉ ያንን ስናደርግ ብዙ ሀብት ነው የምንፈጥረው ነው። ያ የለም። የአምራች መስኩን ቢታይ አሁን ቴሌ ኢትዮጵያ ታምርት በሚል ምናምን ብሎ message ግን እንዳያችሁ የአምራች መስኩን ሲታይ የሌሎቹ የአፍሪካ ሀገሮች 9 አካባቢ ይወጣል ይወርዳል፣ ግን አማካኙ 9 ነው እንደው ማለት እንችላለን። ምክንያቱም እንደዚህ አድርጋችሁ ብትሄዱ እዚህ ጋር የምትቆሙ 9 ላይ ነው። ኢትዮጵያ ግን ከ6 በታች ነው የምትጫወተው ነው። አሁን እንዲያውም ወርዶ ወርዶ በቃ like ነው 4.2 ነው ያለው ነው። እንግዲህ አምራች መስክ taxable ነው፣ በጣም ታገኙታላችሁ። Informal sector አይደለም። ስለዚህ ዝቅተኛ taxable የሚሆኑት ማለት ማጭበርበር አሁን merchandise ምናምን ላይ ማጭበርበር ይቻላል። Factory ምናምን ላይ ለማጭበርበር ትንሽ ይከብዳል። ስለዚህ ቶሎ የሚገኝና ብዙ ግብር ልታስከፍሉት የምትችሉት ነው። ወይንም በትክክል ብዙ ማለቴ በተጣለው የታክስ ፖሊሲው መሰረት ግብር ልታስከፍሉት የምትችሉት ነው። ይሄ ዝቅተኛ መሆኑ የግብሩን መንግስት ሊሰበስብ የሚችለውን ግብር ይቀንስበታል ማለት ነው። ኢንዱስትሪ ሴክተር ላይ ስንሄድ ሌሎችም ሴክተሮች ነበሩ። ማለት ማዕድን ማውጣት አለ፣ ግንባታ አለ፣ ማምረት አለ። እንግዲህ ኢንዱስትሪ በሚባለው ውስጥ ኢትዮጵያ ውስጥ እንግዲህ ኢንዱስትሪ ከሚባሉት ውስጥ ትልቁን ድርሻ የሚወስደው ግንባታ ነው፣ 95%። ግንባታ ደግሞ በአብዛኛው በመንግስት በራሱ የሚደረግ ነው፣ ራሱ ነው ፋይናንስ እያደረገ ምናምን የሚያደርጋቸው። ስለዚህ ታክስ የመደረግ እንትሉ በጣም ቀላል ነው፣ በጣም ከባድ። ስለዚህ የመንግስትን ገቢ ይቀንሳል። Same thing እንትን ላይ ስትመጡ investment to GDP ስታዩ በጣም ኢንቨስትመንት አለ፣ ግን invest የሚያደርገው ራሱ መንግስት ነው። ገብቷችኋል። ስለዚህ እንዴት ልበላችሁ፣ M2 አይደለም፣ ራሱ ገንዘብ እየፈጠረ ነው የሚያደርገው እና ራሱ ደግሞ ራሱን invest ሲያደርግ የራሱን ሰዎች ስለሆነ የታክስ እፎይታ ይሰጣል ወዘተ ወዘተ ይላል። ስለዚህ ግለሰብ ቢሆን invest የሚያደርገው የታክስ እፎይታ አትሰጡትም። መንግስት ግን ሲሆን ለራሱ እፎይታ ይሰጣል፣ ችግር ይፈጥራል። Import እያሽቆለቆለ ነው በከፍተኛ፣ እንግዲህ እነዚህ አረንጓዴዎቹ ናቸው። Import እያሽቆለቆለ ነው። Import ሲያሽቆለቁል እንግዲህ ይታያችሁ የሀገሪቱ በራሱ በማን ነው ስሙ በ Ministry of Finance ላይ ስሙን ይቀያይሩታል። አንዴ Ministry of Finance and Economic Development ይሉታል። አንዳንዴ Ministry of Finance Anyway, whatever that is፣ በሱ ሪፖርት መሰረት የሀገሪቱ tax breakdown ሲሰጠን 783 ሰበስባለሁ ቢሊየን ከ tax ነው የዚህ ዓመት የበጀት እቅዴ ብሎ የ2017 እቅዱን ሲያሳየን ከዛ ውስጥ 49% የሚሆነው ከ import የሚመጣ ነው። ስለዚህ import ኡ ሲቀንስ ከፍተኛ ቅናሽ ነው የሚያሳየው ማለት ነው። ምንም እንኳን እኔ እንዳልኳቸው 49% ከ import መምጣቱን ባልደግፈው፣ ኤክስፖርቱም እንደዛ ነው። ኤክስፖርት እንኳን እንትን የለውም። መንግስት ኤክስፖርት ለማበረታታት ስለሚፈልግ እንግዲህ ራሳቸው እንዳሳዩን ከ export zero tax ነው መሰበሰበው ነው የሚለው። ስለዚህ tax የለውም። ነገር ግን ኤክስፖርት መቀዛቀዙ ሰውየው ቀጥታ ኤክስፖርት ሲያደርግ ነው እንጂ tax የማይከፍለው፣ በሀገር ውስጥ የተለያየ ለምሳሌ like ነው consumption አለ፣ ይጠቀማል፣ ምን ይላል፣ የሆነ ነገር contribute ያደርጋል። ኤክስፖርቱ ቢያድግ እንቅስቃሴ ሌሎች ከኤክስፖርቱ ጋር ተያያዥ የኢኮኖሚ እንቅስቃሴዎች ስለሚያድጉ መንግስት እንትኑን ይጨምረዋል ማለት ነው። በከተማ የሚኖረው ህዝብ በጣም ዝቅተኛ ነው። ኢትዮጵያ ውስጥ እንግዲህ 22% ነው maximum አሁን በከተማ ውስጥ የሚኖረው። በ Sub-Sahara አፍሪካ ስታነጻጽሩት ግን 40% ወዘተ ነው። ስለዚህ ዝቅተኛ የሆነ የከተማ ነዋሪ በመኖሩ ግብር ለመሰብሰብ የሚቀለውና የሚቻለው ደግሞ ከከተማው ነዋሪ ነው። ማለት መንግስት መዋቅሮቹ፣ አሰራሮቹ፣ financial visibility ው፣ transaction visibility ው ምናምን ያለው ከተማ ውስጥ ነው። ስለዚህ ዝቅተኛ ከተሜነት ሲኖር ዝቅተኛ የግብር ገቢ ነው የሚኖረው። ከተሜነት በጨመረ ቁጥር የግብር ገቢ እየጨመረ ይሄዳል። ስለዚህ ይሄን እንደዚህ ድንክዬ የሆነችውን የኢትዮጵያ tax to GDP ratio explain የሚያደርገው እነዚህ አሁን የዘረዘርናቸው የግብርና፣ የምርት፣ የ manufacturing፣ የኢንቨስትመንት፣ የ export፣ የ import፣ የከተሜነት ወዘተ ነገሮችን ደማምራችሁ ስታዩቸው ለግብር የማይመቹ ናቸው። ለግብር የማይመቹና የመንግስትን ኪስ ማወፈር የማይችሉ ናቸው። ለዛ ነው። So እንግዲህ ይላል፣ SSA line is median average of all countries in Sub-Saharan Africa where data are available in a given year excluding Ethiopia። ስለዚህ ማለት ነው እነዚህ አሁን ለምሳሌ ደመቅ ምንድን ነው የሚባለው blue black አይነት ነገር የሆኑት መስመሮች የ Sub-Saharan Africa ሀገሮች ነው ማለት ንጽጽሩ ግራፉ፣ እነዚህ ግራፎች የሚያነጻጽሩት ከሳሃራ በታች ያሉ አፍሪካ ሀገራትን ኢትዮጵያን ሳይጨምር ነው ከኢትዮጵያ ጋር የሚያነጻጽሩት ማለት ነው። Data for macroeconomic variables for Ethiopia at fiscal year level such as like ነው እሱ አመታዊ ነው የሚለው ችግር የለውም። Industry excluding manufacturing refers to mining, construction, electricity, water sectors። ስለዚህ ከኢንዱስትሪ manufacturing ሳይጨምር ኢንዱስትሪ ስንል፣ manufacturing ሳይጨምር ኢንዱስትሪ ስንል ምን ማለታችን ነው ነው የሚለው like ነው ማዕድን ማውጣት፣ ግንባታ፣ የውሃና ኤሌክትሪክ ስራዎች ነው። ውሃና ኤሌክትሪክ ስራዎችም ለእኔ construction ናቸው። Some kind like ነው። እነሱ ግን ሊሉ የፈለጉት by what construction we mean is not power generation or like ነው water development rather ነው like simple this ነው። ይሄ የመንገድ፣ የህንፃ፣ የምናምን ግንባታዎች ናቸው ነው። In Ethiopia construction sector comprises 95% of industry excluding manufacturing። በኢትዮጵያ እንግዲህ የ construction መስኩ ኢንዱስትሪ ውስጥ ያለው ድርሻ 95% ነው። እሱም ችግር ነው like ነው ቅድም እንዳልኳቸው። So እንግዲህ ብዬዋለሁ፣ ግን ያው እንግዲህ እንቀጥለው ከዚህ በማለት በ17 ላይ ያልኩት ይመስለኛል። Ethiopia is highly agricultural rural economy even by the standards of Sub-Saharan Africa። እንግዲህ ኢትዮጵያ በ Sub-Sahara አፍሪካ አንጻር እንኳን ስትታይ በጣም ግብርና ላይ ተደጋፊ የሆነች ሀገር ነች። በጣም እና I think ሊያመን ይገባል። በፍጹም የመለወጥ አለብን ማለት አለብን ነው። Agriculture accounted for 37.6% of GDP in 2021 22 compared with the median of 19 like ነው percent for other Sub-Saharan African countries። በ2021 22 ዓመተ ምህረት ላይ የኢትዮጵያ GDP ላይ፣ የኢትዮጵያ ሀገራዊ ምርት ላይ ግብርና 37.6% ተጽዕኖ ነበረው። ይሄን ደግሞ አነጻጽራችሁ ማየት ያለባችሁ Sub-Sahara ወይም ከሰሃራ በታች ያሉ አፍሪካ ሀገሮች ካላቸው የ median average ነው። እሱም 19.0 ነው።
ስለዚህ ከሰሃራ በታች ያሉ አፍሪካ ሀገራት ከኛ ባነሰ መልኩ ነው ኢኮኖሚያቸው ግብርና ላይ የተመረኮዘው። ስለዚህ በአንጻራዊነት የበለጠ ከተሜነት፣ በአንጻራዊነት የበለጠ industrialization፣ በአንጻራዊነት የበለጠ modern economy ቅርጽ አላቸው ማለት ነው። Really it should like ነው sting us in my view. Ethiopia is correspondingly much rural than the rest of sub-Saharan Africa. Only 22% of Ethiopia lived in the urban areas in 2021 compared with 45% in the rest of sub-Saharan Africa country. አብዛኛው like ነው ከ Sub-Saharan Africa ሀገር ጋር ሲነጻጸር ኢትዮጵያ ማለት በከፍተኛ ደረጃ ገጠሬ ውስጥ ነው አብዛኛው ሕዝብ የሚኖረው። ምክንያቱም 22% የኢትዮጵያ ሕዝብ ብቻ ነው ከተማ ውስጥ የሚኖረው። በሌሎቹ ማለት በ2021 ማለት ነው። ከሌሎቹ የ Sub-Saharan Africa አገር ጋር ሲነጻጸር ግን 45 ነጥብ percent ኡ ነው ከተማ ውስጥ የሚኖረው። ስለዚህ 55% ኡ ነው ገጠር የሚኖረው። እኛ ሀገር ግን 78% ኡ ነው። በጣም ብዙ ነው። Agriculture is widely considered to be hardest to tax sector like ነው። ግብርና በጣም tax ለማድረግ አስቸጋሪ ነው። Given that a large portion of agriculture output is self-consumed and therefore not monetized። ለዚህ ደግሞ ምክንያቱ አብዛኛው የግብርና ምርት አምራቹ ራሱ ነው የሚበላው። ስለዚህ transaction ስለሌለ፣ ልውውጥ ስለሌለ ወይንም በሌላ አማርኛ monetized አልሆነ። እንግዲህ like ማለት አሁን YouTube፣ Google ላይ ምናምን፣ I think TikTok ላይም ያለ ይመስለኛል፣ monetize ይደረጋል። Content ኣችሁን የሆነ ደረጃ ላይ ስትደርሱ monetize ማድረግ፣ I don't know እንዴት operate እንደሚያደርግ አላውቅም፣ ግን monetize ማድረግ ይቻላል። የኢትዮጵያ ግብርና ማለት self sufficiency ላይ፣ ራስን በራስ በምግብ የመቻል ነገር ላይ ስለሆነ ትኩረቱ፣ commercialization ላይ ስላልሆነ monetized አይሆንም። ካፒታሊዝም ደግሞ የሚልህ ምንድን ነው ማለት ነው? መሰረታዊ ካፒታሊዝም መሰረት ምንም ነገር ለራስ አታምርት ነው ማለት ነው። ሀገር ማሳደግ፣ ነገር መለወጥ ከፈለግ አንተ ሌላ ሰው የሚፈልገውን ነገር አምርትለት፣ ሌላ ሰው አንተ የምትፈልገውን ነገር ያምርትልህ፣ circulate አድርጉት። ያንን ስታደርገው ሀብት ታበዛለህ፣ ሀገር ትለውጣለህ፣ capital build ታደርጋለህ። ግን if everyone is producing everything that he wants, there would not be a market, there would not be a capital created which like can be multiplied፣ ማለት መባዛት የሚችል ካፒታል መፍጠር አይቻልም። ስለዚህ ሁሉ ሰው ለሌላ ሰው ነው ማምረት ያለበት። ሌላ ሰው ደግሞ፣ ሌሎቹ በሙሉ ደግሞ ለዚህ ሰው ነው ማምረት ያለባቸው። እንደዛ ስታደርጉ ነው ኢኮኖሚ የምትፈጥሩት። ግን ከኢትዮጵያ ላይ ነው ይኸው የማህበራዊ ፍትህ አስተሳሰብ በሽታው ይመስላል። Like አንጻራዊነት የተረጋጋ የ economic understanding የለውም። በሞራል እሳቤ ኢኮኖሚክስን ለመምራት ነው የሚፈልገው። ማለት morality ማስቀደም ይፈልጋል። ግን morality ፊዚክስ አይሆንም። Morality chemistry አይሆንም። በስነ ምግባር ኬሚስትሪን ልትመራ አትችልም። ኬሚስትሪ በኬሚስትሪ ሳይንስ ነው የሚመራው። ፊዚክስ በስነ ምግባር፣ of course እንደ physicist ስነ ምግባር ያስፈልጋል። እንደ chemical engineer ስነ ምግባር ያስፈልጋል። እንደ economist ስነ ምግባር ያስፈልጋል። ወይንም ሰብአዊነት ያስፈልጋል። ግን ሰብአዊነት economist አያደርግም። እና economist የሆነ ሰው ነው ሰብአዊ እንዲሆን የሚጠበቅበት እንጂ ሰብአዊ የሆነ economist ለመሆን አይሆንም። ምክንያቱም መርህ ነዋ፣ ሳይንስ ስለሆነ ማለት ነው። ስለዚህ studies consistently find that agriculture as a share of GDP is a strong predictor of low tax to GDP ratios። ማለት ጥናቶች በተደጋጋሚ እንደሚያሳዩት በአንድ ሀገር ውስጥ የግብርና ድርሻ በኢኮኖሚው ላይ ከፍተኛ ሲሆን አብሮ ከዛ ጋር ምን ይያያዛል? መንግስት የሚያገኘው የታክስ ገቢ ደግሞ ዝቅተኛ ይሆናል። Like ነው ብዙ ጊዜ፣ ምክንያቱም ቀላል ነው፣ like ነው self sufficiency ላይ ከተመሰረተ ግብርናው ማለት ኢኮኖሚው አምርቶ እዛው የሚበላ ከሆነ መንግስት ታክስ ሊያደርገው አይችልም። Like ነው ጓራችሁ ቃሪያ አሳድጋችሁ ብትበሉ ከሶስቱ ቃሪያ አንዱን ላክ ሌላው ምን ሊያደርገው አይሆንም። እና ምንም ማድረግ አይችልም ማለት ነው። Like ነው ይጎዳል ነው like ነው። So while Ethiopia does have a rural land use fee and an agricultural income tax, lump sum taxes based on the size of agricultural land holdings, these taxes have very low rates of between 20 ብር and 60 ብር per hectare depending on the region, and consequently raise less than 0.1% of the GDP። ማለት የ GDP ውን 0.1 ነው tax ከግብርናው እንግዲህ የሚሰበስበው በዚህ በ land tax መሰረት፣ ማለት land use fee and agricultural income tax፣ ማለት የ agricultural ገቢ ግብር ይጠይቃል ነው። እንዴት አድርጎ ነው የሚጠይቀው? ምናልባት እንግዲህ እንደ ፊውዳል ስርዓት በአይነት አውጡ ካላለ በስተቀር እና እሱ ሎጂስቲኩ ራሱ nightmare ነው የሚሆነው የምላቸው። አሁን ድሮ በፊውዳል ምናምን ወደኋላ ብትሄዱ ሰው ገና 3 ሚሊዮን 4 ሚሊዮን ነው። እሱንም ባላባት ነው modularized ሆኖ እዛው ለቤቱ ሰብስቦ ዝም ብሎ ድግስ እየደገሰ ሰው እያበላ ምናምን ያኖርበታል። አሁን ግን እንደ መንግስት ያንን ከስንት ነው የምላቸው አሁን አስራ ምናምን ሚሊዮን ገበሬ እህል በመስፈሪያ ልውሰድ ካልክ good luck, you stupid moron። ይቅና ነው ግን በ land ያስከፍላሉ ነው። ስለዚህ አምራች የሆነው ቦታ ላይ 60 ብር ይጠይቃሉ በሄክታር። ዝቅተኛ አምራች የሆነው መሬት ላይ 20 ብር በሄክታር ይጠይቃሉ። ያ ሲደመርና ማለት ያለው 0.1 ከ GDP ው ነው። ስለዚህ እንግዲህ 0.1 ማለት የ10% አንድ እጅ ማለት ነው። ስለዚህ አንድ like ነው የ10% አንድ እጅ like ነው 10% of like ነው 10% of 1% ማለት ነው። በጣም ትንሽ ነው ማለት 15 ትሪሊየን ነው ምናምን ብለን የኢትዮጵያን ባለፈው እንዳሰብነው ብናስበው ይመስለኛል ወደ ሆነ ምናምን ነገር ይመጣል። በጣም ዝቅተኛ ነው። ስለዚህ ግብርናው መበላሸቱ እንዳልኳችሁ ከፍተኛ ማለት መበላሸቱ ሳይሆን የኢኮኖሚው ኋላ ቀር የሆነ subsistence farming ላይ የተመሰረተ በተናጠል በሚሊዮን የሚቆጠሩ ገበሬዎች፣ በ10 ሚሊዮን የሚቆጠሩ ገበሬዎች፣ 10 ሚሊዮን 13 ሚሊዮን ምናምን እንግዲህ like ነው ገበሬ ነው አለ የሚባለው ኢትዮጵያ ውስጥ እና በትንንሽ በተበጣጠቀ እርሻ የሚሰራ ማለት ነው። ከነዚህ ላይ ግብር መሰብሰብ አልተሳካም። የሚቻለው ምንድነው? ዝም ብለው የመሬት like ነው agricultural income tax አለ፣ ግን አብዛኛው ለራሱ ስለሆነ እሱን መሰብሰብ አይቻልም ወይም ያስቸግራል። ስለዚህ ከዛ የተነሳ መንግስት ከግብርና የሚያገኘው ገቢ በጣም ቀንሷል ነው። Manufacturing, on the other hand, is considered to be heavily taxed in low income countries as it tends to have a low share of informality compared to with agriculture, service or retail። እንግዲህ like ነው ዝቅተኛ ገቢ ባላቸው like ነው considerable tax like ነው ዝቅተኛ ገቢ ባላቸው ሀገራት ግብርን እንትን manufacturing በአንጻራዊነት ከፍተኛ ግብር ይጣልበታል። የሚፈለገው እንዲበረታታ የሚፈለገው መስክ እሱ ነው። ነገር ግን የሚገኘው እሱ ነው። ሌሎቹን ማግኘት ስለማይቻል መንግስት በቃ የምትችለውን ደብድብ ቢባል ገብቶ ሚስቱን ደበደበ የሚባለው አባባል እንደዛ እንደሆነው መንግስት በቃ ግብር ሰብስብ ሲባል ግብር መሰብሰብ የሚችለው እንደዚህ formal ከሆኑ፣ ፊት ለፊት ካሉ፣ ከሚታዩ፣ አይን ውስጥ ከሚገቡ እንደ manufacturing ካሉት ነው። ስለዚህ ከግብርናው ከአገልግሎቱ እና ከችርቻሮ ንግዱ ይልቅ ከፍተኛ የግብር ጫና ወይንም የግብር ጫናው ለምንድን ነው? በፖሊሲው መሰረት ግብሩን ለማስፈጸም ስለሚቀል ብዙ ግብር የሚሰበሰበው ከ manufacturing ነው። ታቀጭኑታላችሁ ነው። ምክንያቱም ካፒታል በባህሪው ፍሰት ሲያደርግ profit margin እያየ ነው የሚፈሰው። ማለት ዝም ብላችሁ አሁን ውሃ ብትለቁት እንዴት ነው? ከከፍታ ላይ ነው ሲመቸው ነው ወደ ተመቸው አይደለም የሚፈሰው። ካፒታልም እንደዛ ነው። Like ነው ስትከፍቱት የቱ ጋር ብዙ ትርፍ አለ እያለ ነው የሚሄደው። ስለዚህ ግብርና ላይ ገብቶ ማለት manufacturing ላይ ገብቶ ሌሎቹ ግብር እያመለጡ ምናምን ትርፋቸውን ሊያበዙ ይችላሉ እየተሽለኮለኩ። ይሄ ግን ጉልህ ነው፣ ይታያል፣ ይወሰዳል ማለት ነው። እና ሞገደኛ ባል ያገባች ሚስት ነው የሚሆነው ማለት ነው። Manufacture ኡ ጊዜ ዱላ ይቀምሳሉ።
ከዚህም የተነሳ ይመስላል እንግዲህ manufacturing as a share of GDP was lower in Ethiopia at 4.2% in 2021-22 than the median of 9.5% for Sub-Saharan African countries in 2021። ስለዚህ በኢትዮጵያ ግብርና በጣም እንትን ይቅርታ አምራችነት በጣም ተመናምኗል። 4.2% ነው ያለው share of GDP። በሌሎች የአፍሪካ ሀገሮች ግን በአንጻራዊነት 9.5 አለው። ምንም እንኳን they don't say ማለት በጣም taxed ስለሚሆን discourage ነው ሆኖ ነው ወዘተ ወዘተ ባይሉም ወይንም like ነው they are implying that ማለት እንችላለን። Although manufacturing is relatively minor in Ethiopia, industry excluding manufacturing, which includes construction, mining and electricity slash water, accounted for 80% of GDP in 2021 to 2022, compared with the other sub-Saharan median of 14%. ምንም እንኳን እንግዲህ ከኢትዮጵያ አንጻር አምራችነት እንትኑ ተጽዕኖው like ነው በኢንዱስትሪ ውስጥ like ነው although manufacturing is relatively minor in Ethiopia industry excluding manufacturing, okay, እንግዲህ ማለት እንዴት እንደሚዛባ ለማሳየት ነው። Manufacturing በጣም ከሌሎቹ የአፍሪካ ሀገሮች ጋር ሲነጻጸር ዝቅተኛ ነው። ነገር ግን manufacturing ን አቅፎ የሚይዘው ትልቁ ዘርፍ ኢንዱስትሪ የሚባለው ዘርፍ በኢትዮጵያ ውስጥ ያለው ተጽዕኖ ከሌሎች የ Sub-Sahara አፍሪካ ሀገር አንጻር ሲነጻጸር 18.5 ነው። የእነሱ 14% ሆኖ ሳለ ማለት ነው። የኢትዮጵያ 18.5% ነው እና ኢትዮጵያ industrialized የሆነች ሊመስል ይችላል ከላይ ስታየው like ነው ነገር like ነው የኢትዮጵያ construction፣ ነገር ግን ኢንዱስትሪው የኢትዮጵያ 18.5 በመሆኑ ከፍተኛ ነው እኮ ኢትዮጵያ። ከፈት አድርገህ ስታየው ግን ኢንዱስትሪ በሚለው ስም ይሄንን አይነት ከፍተኛ የ GDP contribution የሚያደርገው manufacturing ኡ፣ mining ኡ፣ water and electricity work ኦቹ ሳይሆኑ ግንባታው ነው። Like ነው really problematic ማለት ነው። እንዲቀጥሉና እንግዲህ imports which are heavily taxed in low income countries were 18.4% of GDP in 2021-22 in Ethiopia compared with Sub-Saharan Africa median 34% in 2021. እንትን የገቢ ከውጭ የ import ም እንትን በታዳጊ ሀገራት በጣም ነው import tax የሚደረገው። እንትን ነው ማለት አብዛኛው የማህበራዊ like ነው ኋላ ቀር ሀገሮች ሽባ አድርጎ የሚያስቀራቸው ምንድን ነው? ይሄ ማህበራዊ ፍትህ እሳቤው ነው። ሀብት በፍትሃዊነት እናከፋፍላለን፣ ድሃውን እንደጉማለን ነው እሳቤው። ነገር ግን ድሃውን መደጎም የሚችሉበትን ሀብት መፍጠር ላይ አይደለም ትኩረታቸው፣ ያለችውን ማከፋፈል ላይ ነው። ስለዚህ ያው ቀንጭረው ነው የሚቀሩት ነው እና ከዚህ የተነሳ በጣም taxed ይሆናሉ። Were 18 like ነው in Ethiopia compared with እና were 18 like ነው የገቢ ንግድ በኢትዮጵያ ውስጥ ከ GDP አንጻር፣ ከ tax አንጻር አይደለም፣ ከ GDP አንጻር 18.4% ነው የ GDP ው እና ይሄ ግን ከሌሎቹ የ Sub-Sahara አፍሪካ ሀገሮች ጋር ሲነጻጸር የእነሱ 34% ነው። Which means ምንድን ነው? Import አይደረግም። Import መደረግ አለበት። በነገራችን ላይ እሱን ነው ልል የምፈልገው። ባለፈውም እንግዲህ ከእንትኑ ጋር ተነስቶ ነበር። Import ማድረግ የንግድ ሚዛን አንጻር ነው እንጂ import ማሳነስ የጥሩ ነገር ምልክት አይደለም። መንግስት ግን ያው ስለሚበላሽበት import ን አሳነስኩ ብሎ ሊኩራራ ይፈልጋል። Exports in Ethiopia just 8% of GDP in 2021 are also much lower than the SSA median of 27 point like 9% in 2020 and have also fallen significantly. Export ም በኢትዮጵያ እንግዲህ GDP ያለው እንትን GDP ላይ ያለው ተጽዕኖ 8.2% ብቻ ነው። በሌሎች የአፍሪካ ሀገሮች ግን ኤክስፖርት 27.9% አለው GDP ያቸው ላይ ያለው ተጽዕኖ።
ያም ብቻ ሳይሆን የኢትዮጵያ ኤክስፖርት እየወደቀ ነው። Exports are generally less heavily taxed than imports. Exports are zero rated for purpose of VAT, and export duties in Ethiopia are minimal but may proxy activity by formal tax ቀጥታ ባይሰበሰብባቸውም ግን የራሳቸው ተጽዕኖ ይኖራቸዋል። ስለሰማችሁኝ አመሰግናለሁ። 24ኛውን እዚህ ጋር አቆማለሁ። መልካም።